የኢትዮጵያ ታመስግን መርሃ ግብር በሰባተኛው ቀን አድቬንቲስት ቤተክርስቲያን ተካሂዷል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ልታደርሰን ባልደረባችን መታሰቢያ ደረጀ በቀጥታ መስመራችን ላይ ትገኛለች። እንደምን ውለሻል መታሰቢያ? እስኪ እንደው በጥቅሉ የምስጋና መርሃ ግብሩ ምን እንደሚመስል አስቃኝን።
አመሰግናለሁኝ አሸናፊ። ኢትዮጵያ ታመስግን በሚል ሀገር አቀፍ ንቅናቄ እየተካሄደ እንደሚገኝ ይታወቃል። የዚሁ አካል የሆነ መንፈሳዊ የምስጋና መርሃ ግብር በዚህ በሰባተኛ ቀን አድቬንቲስት ቤተክርስቲያን እየተካሄደ ነው የሚገኘው። በዋናነት ኢትዮጵያ ባለፉት ዓመታት በከባድ ሁኔታዎች ውስጥ አልፋለች። እነዛ ከባድ ሁኔታዎች ፈጣሪ ረዳት ኖሮ ከዚህ የከፋ ችግር ሊያስከትሉ ይችሉ ነበረ በሚል የተለያዩ ሃይማኖታዊ ስነስርዓቶች የተካተቱበት መርሃ ግብር ነበረ የተካሄደው። አጠቃላይ ከዚህ ከምስጋና መርሃ ግብር ጋር ተያይዞ ተጨማሪ ሀሳብ እንዲያጋሩኝ እዚህ አጠገቤ እንግዳ ጋብዣለሁ። ፓስተር ታደሰ አዱኛ ይባላሉ። የሰባተኛ ቀን አድቬንቲስት ቤተክርስቲያን ፕሬዝዳንት ናቸው። ከእሳቸው ጋር ቆይታ አደርጋለሁኝ። በጣም አመሰግናለሁኝ ፓስተር። ዛሬ እንግዲህ በሰባተኛ ቀን አድቬንቲስት ቤተክርስቲያን የምስጋና መርሃ ግብር ሲካሄድ ነበረ የቆየው። ምን ይመስል ነበር ዝግጅቱ?
እንግዲህ እግዚአብሔር ላደረገልን ነገር እያመሰገንን ነው ያለነው። የእግዚአብሔር ቃል እንደምናገረው በሰቆቃ ኤርምያስ ምዕራፍ 3 ከቁጥር 22 ስናነብ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅም፣ ማለዳ ማለዳ አዲስ ነው ይላል። እንግዲህ እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ አገር ያልጠፋ ነው በሕይወት ያለነው ከእግዚአብሔር ምሕረት የተነሳ ነው። ፈተናዎች፣ ችግሮች እጅግ ብዙዎች ናቸው። ነገር ግን እግዚአብሔር በእኛ ላይ ምሕረቱን ስላበዛ ዛሬ መድረስ ችለናል። ያለፉትን ጥቂት ዓመታትን በምንመለከትበት ጊዜ በሀገራችን ከፍተኛ የሆነ የአንበጣ ወረርሽኝ ነበረ፣ የኮሮና ችግር ነበረ፣ እንዲሁም ደግሞ የሰላም መታጣት፣ ጦርነቶች ነበሩ። በእነዚህ ውስጥ የእግዚአብሔር ጣልቃ ገብነት ባይኖር ኖሮ አሁን ዛሬ ያለነውን ሁኔታ ላይ ባልኖርን ነበር። እግዚአብሔር ስለጠበቀን ነውና እግዚአብሔርን እናመሰግናለን። ስለዚህ አሁን ከዚህ በኋላም ላሉት ችግሮች of course አሁንም ችግሮች ተቃሏል ማለት አይደለም። ጦርነቶቹም አሉ። የበፊቱን አይነት አያክልም ባይሆን ረሃቦች አሉ፣ ችግሮች አሉ፣ በሽታዎች አሉ። ስለዚህ እግዚአብሔር እያመሰገንን እነዚህ ችግሮች ደግሞ መፍትሄ እንዲሰጠን እግዚአብሔር ራሱ ጣልቃ እንዲገባ፣ ሰዎች እንዲስማሙ፣ አንድ እንዲሆኑ፣ እንዲረዳዱ፣ እንዲተጋገዙ፣ ሰላም እንዲኖር በምድራችን ደግሞ ልንጸልይ ይገባልና ዛሬ ያመሰገንነው እስካሁን እግዚአብሔር ላደረገልንና በተጨማሪም ደግሞ የበለጠ ደግሞ የእሱ ጣልቃ ገብነት ስለምንፈልግ ሰላምን እንዲሰጠን፣ መስማማትን፣ አንድነትን እንዲሰጠን፣ መስተዋዋልን፣ መረዳዳትን፣ መለያየትን አይደለም፣ መገፋፋትን አይደለም፣ በቋንቋ በተለያዩ ነገር መለያየት አያስፈልግን። አንድ መሆን ያስፈልጋል። ምድሪቱ እግዚአብሔር ባርኮ ሰጥቶናል። በዚች እግዚአብሔር ባርኮ ሰጠን ምድር ላይ በሰላም ተስማምተን መኖር አለብን። ችግሩ እኛው ነን፣ ማንም አይደለም፣ ሁላችን ነን። ከመሪ እስከ ተመሪ ሁላችንም በዚህ ችግር ላይ አለን። ንስሐ ልንገባ ይገባል። ወደ እግዚአብሔር ልንመለስ ይገባል። ህዝቡ ቀና ቢሆን ወደ እግዚአብሔር ቢመለስ እግዚአብሔር ሰላምን ያደርጋል። መሪዎችም ወደ እግዚአብሔር መመለስ አለባቸው። ሁላችንም በአንድነት አሁን ያመሰገንነው እግዚአብሔር አሁን ያለንበትን ሰላም፣ አንጻራዊ የሆነ ሰላም ያለን፣ አንጻራዊ የሆነ ሰላም ያለን ከእግዚአብሔር የተነሳ ነውና ይሄ ሰላም ደግሞ እንዲሰፋ እንፈልጋለን።
ሌላው ምስጋና ለፈጣሪ የሚሰጥ ነው። ከዛ ባለፈ እርስ በርሳችንም መመሰጋገናችን ሌላ ትልቅ ትርጉም ሊሰጠው የሚገባ ነገር ነውና ከዚህ አንጻርስ በተለይ የሀገርን ሰላም ከማስጠበቅ አንጻር እርስ በርስ የሚኖረን መመሰጋገን ምን መምሰል አለበት?
እንግዲህ እኛ እርስ በርሳችን ለአንዳችን መልካም ማሰብ አለብን። መልካም ስንሰራ ማመስገን አለብን። ማመስገን positive የሆነ attitude እንዲኖረን ያደርጋል። ሁሌ አሉታዊ ነገር፣ ሁሌ negative attitude ሊኖረን አይገባም። መልካም በተሰራ ጊዜ መልካም ማለት አለብን። ስህተት ሲሰራ ደግሞ በፍቅር ይሄ ስህተት ነው ብለን በፍቅር መናገር አለብን እና እርስ በርሳችን አንዳችን ሌላችንን መልካም ነው በምንልበት ጊዜ በሰው ውስጥ አዎንታዊ የሆነ ተጽዕኖ መፍጠር እንችላለን። ነገር ግን ሁል ጊዜ negative አሉታዊ ነገር ስንናገር እግዚአብሔርም ያዝናል። ምክንያቱም የተቀበልነውን መልካም ነገር፣ የሆነልንን መልካም ነገር፣ የተደረገውን ነገር መልካም ነገር ለሰዎችም ለእግዚአብሔርም ዋጋ ሳንሰጠው በምንቀርበት ጊዜ የበለጠ ወደ ጥፋት ነው የምንሄደው። ስለዚህ ምስጋና ሀሳባችን ወደ መልካም እንዲመለስ ያደርጋልና ሁሌ ማመስገን አለብን። እስትንፋስ ያለው እግዚአብሔር ያመስግን ይላል። በመቃብር ያሉት ሰዎች ብቻ ናቸው የማመሰግኑት።
ስላገኘን ስለሆነልንም ብቻ አይደለም፣ በችግርም ውስጥ ሆነን ማመስገን መቻል አለብን እና ይሄ የአስተሳሰብ ለውጥ እንድናመጣም ያደርጋል። የሀገራችን ችግር የአስተሳሰብ ችግር ነው፣ የአመለካከት ችግር ነው። ስለዚህ positive የሆነ attitude እንዲኖረን ይረዳል። ስለ እርስ በርስ ማመስገን መልካም የሆነ ነገር ዝም ብሎ መለበጥ አይደለም፣ ወይም ደግሞ ዝም ብሎ መካብ አይደለም። ትክክለኛና እውነተኛ ነገር ማድረግ አለብን። ስለዚህ ያንን በምናደርግበት ጊዜ ሰላሙም፣ እርቁም፣ መተሳሰቡም፣ ይቅር መባባሉም ይመጣል። ነገር ግን negative ሁል ጊዜ በምናወራበት ጊዜ ሰው እየተራራቀ ነው የሚሄደው፣ ወደ ጥፋት ነው የምንሄደው። በራሳችን እያጠፋን ፈጣሪን ወይም እግዚአብሔርን ልንኮንን አንችልም። ስለዚህ መመሰጋገንም እጅግ በጣም መልካም ነው ብዬ አምናለሁ።
በጣም አመሰግናለሁ። መልካም ቀን። ኢትዮጵያ ታመስግን የሚለው መርሃ ግብር ኢትዮጵያ ያለፈችባቸውን ከባድ ሁኔታዎች ታሳቢ በማድረግ ለፈጣሪ ምስጋና የማቅረብን የመጀመሪያ ዓላማ አድርጎ እየተደረገ የሚገኝ መርሃ ግብር ነው። መርሃ ግብሩ እንግዲህ በሁሉም ቤተ እምነቶች ዘንድ ትላንትም ከትላንት በስቲያም እንዲሁም በቀጣይ ቀናት እየተደረገ ነው የሚገኘው።
እናመሰግናለን መታሰቢያ፣ መልካም ቀን ይሁንልሽ።